እንደሚታወቀው በርካታ የሚባሉ የሀገራችን አርቲስቶች ታዋቂ ዝነኛ ለመሆን ብዙ መስዋዕትነት መክፈላቸው አይዘነጋም። ከእነዚህ አርቲስቶች መካከል ወደ አርቱ ለመግባት ብዙ መስዋዕትነት ከከፈሉ አርቲስቶች መካከል ሰላም ተስፋዬ፣ ማስተዋል ወንደሰን፣ ፍሬያት የማነ የመሳሰሉት ተጠቃሽ ናቸው። ክቡራን አድማጮቻችን፣ በዛሬው ፕሮግራማችን ተወዳጁ አርቲስት ሞዴል አለምሰት ሙጬ ወደ አርቱ የገባችበትን መንገድና ያለችበትን ደረጃ ለመድረስ የከፈለችውን መስዋዕትነት፣ በ modeling ታውቃ እንድትወጣ ያደረሳት ሰው ማን ነው የሚለውን እንዲሁም ከጌታቸው ረዳ ጋር ስለነበራቸው ጥብቅ ግንኙነት በዛሬው ፕሮግራማችን እናስመለክቶታለን። አብራችሁን ቆዩ። የአንጋፋው ድምፃዊ ቴዲ አፍሮ ባለቤት አምለሰት ሙጬ ከዚህም ቀድሞ ወደ አርቱ ለመግባት እንዲሁም በ modeling ኡ ደምቆ ለመውጣት ብዙ መስዋዕትነት እንደከፈለች መረጃዎች ያመለክታሉ። አምለሰት ሙጬ ወደ modeling ኡ የተቀላቀለችው ገና በ20 ዓመቷ ነበር። ታዲያ በዚህ ወቅት የመጀመሪያውን የ modeling ውድድር አድርጋ ከህዝቡ ዘንድ ተመራጭነትን፣ ተሰሚነትን ለማግኘት ይህንን ቪዲዮ ለህዝቡ እንዲደርስላት ስትማጸን ቆይታለች። ከተወሰኑ ጊዜያት በኋላ በጊዜው ገዢ ፓርቲ የነበረው ፖለቲካ ባለስልጣን የነበረው ጌታቸው ረዳ የተባለ ግለሰብ በጊዜው በርካታ ታዋቂ ቆንጆ የሆኑ እንስቶችን የሚያድኑ የወያኔ ባለስልጣናት መካከል ተጠቃሽ ነው። ታዲያ ጌታቸው ረዳ አለምሰት ሙጬን ከተመለከተ በኋላ በውበቷ በቁመናዋ ወደር የማይገኝላት በመሆኗ እንድታልፈው አልፈቀደም። የኤርትራ ሞዴል እንደሆነችና በወቅቱ ሞዴል የመሆን ፍላጎት እንዳላት እንዲሁም 20 ዓመቷ እንደሆነ ትነግረዋለች። ታዲያ ጌታቸው ረዳ በመማረኩ በጊዜው የ modeling ዘርፍ ላይ ያሉ ታላላቅ ሰዎች ጋር እሷን በማስተዋወቅ ወደ እውቅና እንድትገባ ያስቻላትን ተንቀሳቃሽ ምስል በተለያዩ ሚዲያዎች እንዲለቀቅላት አደረገ። እስኪ ይህን ቪዲዮ ለአብነት ያክል ተከታትለነው።
Hello, my name is Amleset Muche. I'm representing my country, Ethiopia. My age is 20. I'm a journalist. I'm graduating from University College. My hobby is reading books, swimming, riding horse, and writing scripts. I'm working with a charity. I really enjoy it. So please, please vote me. My number is 605. Thank you.
እንደተመለከታችሁት በቪዲዮው አምለሰት 20 ዓመቷ እንደሆነ ለራሷ የሚገልጽ ንግግር አድርጋ ለመጨረሻም ምረጡኝ የሚል መልእክት አስተላልፋ ንግግሯን ቋጭተዋለች። ታዲያ ይህ ቪዲዮ የተለቀቀው ከ15 ዓመት በፊት ሲሆን አሁን አምለሰት ሙጬ 36 ዓመቷ ነው። ታዲያ አምለሰት ሙጬና ጌታቸው ረዳ መካከል ስለነበረው ጥብቅ ግንኙነት ለበርካታ ዓመታት ተዳፍኖ ቢቆይም ታዲያ ጌታቸው ረዳ ከወደ ሰሞኑ በምስሉ ላይ የምትመለከቱትን ፎቶ በፌስቡክ ገጹ ላይ አጋርቷል። አምለሰት ሙጬ በአሁኑ ወቅት የሙዚቃው ንጉስ ቴዲ አፍሮ ጋር በትዳር ተሳስራ ሶስት ልጆችን ማፍራት ችላለች። አምለሰት ጨዋ፣ ሰው አክባሪ፣ የዋህና ትዳሯን አክባሪ ሴት እንደሆነች በቅርበት የሚያውቋት ጓደኞቿ ይመሰክሩላታል። በስራዋ ታታሪ፣ የስራ ሰዓት የማትሸራርፍ መሆኑ ይነገርላታል። አምለሰት ከቴዲ ጋር የተገናኘችበትን አጋጣሚ ስትናገር እንዲህ ትላለች። ገና በደንብ ወደ እውቅናው ሳልገባ ነበር አንድ የቅርብ ወዳጃችን አዲስ ለሚሰራ የሙዚቃ ቪዲዮ makeup artist እንደሚፈልጉና እወጣዋለሁ ብለሽ የምታስቢ ከሆነ እድሉን ላመቻችልሽ ብሎ ነገረኝ። እኔም ለስራው ከፍተኛ ፍላጎት ስለነበረኝ የተሰጠኝን እድል ማበላሸት አልፈለግኩም። ልወጣው እንደምችል የመስራት ፍላጎቱም እንዳለኝ አስረዳሁት። በዚህም ተስማምተን ታዲያ ያ ሜካፕ እንድሰራው የተስማማነው ሰው እንደ ልጅ የምሳሳለት፣ የወንድም ያህል የምወደው፣ እንደ አባት የማከብረው፣ እንደ ንጉስ የምታዘዝለት ቴዲ አፍሮ ነበር። ይህንንም እድል በማግኘቴ በጣም ደስ አለኝ። በዚህም የስራ አጋጣሚ ከቴዲ አፍሮ ጋር ጥሩ ጓደኛማቾች ሆንን፣ ግንኙነታችንም ጠነከረ ትላለች። የጸባይ ሰናይ ዳይሬክተርና modeling አምለሰት ሙጬ በ2005 ዓ.ም ኢትዮጵያዊ በመሆን ዘመድ አዝማድ በተገኘበት ሰርጋችንን ሰርገናል ትላለች አምለሰት። የፊልም አሰራር ጥበብን አሜሪካ ሀገር ሄዳ የተማረችው አምለሰት ሙጬ ዳይሬክተር መሆኗን ለመመስከር ማር እስከ ጧፍ የተሰኘውን የ6 ደቂቃ ቪዲዮ መመልከት በቂ ነው። አምለሰት ብዙ እውቅና ሳታገኝ በፊት አንዳንድ መጽሔቶች ላይ ትጽፍ ነበር። ከእነዚህም መካከል በአዲስ አድማስ ጋዜጣ ላይ ጣፋጭ የ high school ወጎችን በአዝናኝ አቀራረብ ትጽፍ ነበር። ረቂቅ በተባለ የብዕር ስም አዝናኝ ቁም ነገር አዘል መጣጥፎችን ትጽፍ ነበር። በተለይ ስለ ፍቅር የምትጽፋቸው ጽሁፎች እንዲሁ በቀላሉ የሚረሱ አልነበሩም። ውድ ተመልካቾቻችን፣ በዛሬው ፕሮግራማችን ስለ ዳይሬክተር ሞዴል አምለሰት ሙጬ ወደ እውቅና ለመግባት የሄደችበትን መንገድና አሁን ያለችበትን ደረጃ ላይ ለመድረስ የከፈለችውን መስዋዕትነት እንዲሁም ከብላቴናው ቴዲ አፍሮ ጋር የተገናኙበትን አጋጣሚ፣ ስለ አምለሰት ያልሰሙ መረጃዎችን በዛሬው ፕሮግራማችን እንዲህ ያሰናዳንላችሁ እያልን ለቻናላችን አዲስ የሆናችሁ ተመልካቾቻችን subscribe በማድረግ የቻናላችንን ቤተሰብ።